በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ኢዮብ ምዕራፍ 1። ኢዮብ እንደተፈተነ። አውስጢድ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ቅን፣ ንጹሕና ጻድቅ፣ እግዚአብሔርንም የሚፈራ፣ ከክፉ ስራም ሁሉ የራቀ ነበረ። ሰባትም ወንዶች ሶስትም ሴቶች ልጆች ነበሩት። ከብቶቹ 7,000 በጎች፣ 3,000 ግመሎች፣ 500ም ጥማድ በሬ፣ 500ም እንስት አህዮች ነበሩ። እጅግ ብዙም አገልጋዮች ነበሩት። ስራውም በምድር ላይ ታላቅ ነበረ። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ገናና ነበረ። ወንዶች ልጆችም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበረ። ሦስቱ እህቶቻቸውም ከእነርሱ ጋር ይወስዷቸው ነበረ። ከእነርሱም ጋር ይበሉና ይጠጡ ነበረ። የግብዣውም ቀኖች በተፈጸሙ ጊዜ ኢዮብ ይልክና ይቀድሳቸው ነበር። በማለዳም ገስግሶ ስለ ልጆቹ በቁጥራቸው መስዋዕት ያቀርብ ነበር። አንድ ወይፈን ስለ ነፍሳቸው የኃጢአት መስዋዕት ያቀርብ ነበር። ኢዮብ ምናልባት ልጆቼ በልባቸው በእግዚአብሔር ላይ ክፉ ነገር ያስቡ ይሆናል ይል ነበርና። ከዕለታት አንድ ቀንም እንዲህ ሆነ፣ የእግዚአብሔር መላእክት በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ ከእነርሱ ጋር መጣ። እግዚአብሔርም ሰይጣንን ከወዴት መጣህ? አለው። ሰይጣንም ምድርን ሁሉ ዞርኋት፣ ከሰማይም በታችም ተመላለስኩና መጣሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብም ላይ የምታስበውን ነገር እንዳይኖር ተጠንቀቅ። በምድር ላይ እንደ እርሱ ቅን፣ ንጹሕና ጻድቅ፣ እግዚአብሔርንም የሚፈራ፣ ከክፉም ስራ ሁሉ የራቀ ሰው የለምና። ሰይጣንም በእግዚአብሔር ፊት እንዲህ ብሎ መለሰ፣ በእውኑ ኢዮብ እግዚአብሔርን የሚያመልከው በከንቱ ነውን? አንተ ቤቱን በውስጡም በውጩም በዙሪያውም ያለውንም ሁሉ አሟላህለት አልሞላህለትምን? የእጁንም ስራ ባርከህለታል፣ ከብቶቹንም በምድር ላይ አብዝተህለታል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለውን ሁሉ በእጅህ ሰጠሁህ፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። የኢዮብ ንብረት እንደጠፋና ልጆቹም እንደሞቱ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። መልእክተኛም ወደ ኢዮብ መጥቶ ጥምድ በሬዎች እርሻ ያርሱ ነበር፣ በአጠገባቸውም ሴቶች አህዮች ይሰማሩ ነበር። ማራኪዎችም መጥተው ወሰዷቸው፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ አለው። እርሱም ገና ይህን ሲናገር ሌላ መልእክተኛ መጥቶ ለኢዮብ እንዲህ አለው፣ እሳት ከሰማይ ወደቀች፣ በጎችንም አቃጠለች፣ ጠባቂዎችንም በላች። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። እርሱም ገና ይህን ሲናገር ሶስተኛው መልእክተኛ መጥቶ ለኢዮብ እንዲህ አለው፣ ፈረሰኞች በሶስት ረድፍ ከበው ግመሎችን ማርከው ወሰዱ፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። እርሱም ገና ይህን ሲናገር አራተኛው መልእክተኛ መጥቶ ለኢዮብ እንዲህ አለው፣ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ሲበሉና የወይን ጠጅ ሲጠጡ፣ እነሆ አውሎ ነፋስ ከምድረ በዳ ድንገት መጥቶ ቤቱን በአራት ማዕዘኑ መታው። ቤቱም በብላቴኖቹ ላይ ወደቀ፣ እነርሱም ሞቱ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴንም ወደ ምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔርም እንደፈቀደ ሆነ። የእግዚአብሔርም ስም የተባረከ ይሁን። በዚህም በደረሰበት ሁሉ ኢዮብ በእግዚአብሔር ፊት አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ምዕራፍ 2። ሰይጣን ኢዮብን እንደገና እንደፈተነው። ከዕለታት አንድ ቀን እንዲህ ሆነ፣ የእግዚአብሔር መልአክ መጥተው በእግዚአብሔር ፊት ቆሙ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም ከእነርሱ ጋር መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ከሰማይ በታች በምድር ላይ ዞርሁ፣ በእርሷም ተመላለስሁ ብሎ በእግዚአብሔር ፊት መለሰ። እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብ ላይ እንዲህ እንዳታስብ ተጠንቀቅ። በምድርም ላይ እንደርሱ ያለ ገር ጻድቅና ንጹሕ፣ እግዚአብሔርን የሚፈራ ከክፉም ሁሉ የራቀ ዳግመኛም ቅን የሆነ ሰው የለምና። አንተ ግን ሀብቱን በከንቱ አጠፋ ዘንድ ነገርከኝ። ሰይጣንም መልሶ ለእግዚአብሔር ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ሥጋውን ዳስ፣ በእውነት በፊትህ ይሰድብሃል ብሎ መለሰ። እግዚአብሔርም ሰይጣንን አለው፣ እነሆ ሥጋውንና አጥንቱን በእጅህ ሰጠሁህ፣ ነገር ግን ሕይወቱን ተው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ቁስሉንም ያክበት ዘንድ ገል ወሰደ። ከከተማም ወጥቶ በአመድ ላይ ተቀመጠ። ብዙ ወራትም ካለፈ በኋላ ሚስቱ እንዲህ አለችው፣ እስከ መቼ ትታገሳለህ? ዳግመኛም እግዚአብሔርን ጥቂት ወራት ደጅ እጠናዋለሁ፣ ዳግመኛም መከራውን እታገሰዋለሁ፣ የቀድሞ ነውሬንም ተስፋ አደርገዋለሁ ትላለህ። እንደዚህስ እንዳትል ከዚህ ዓለም እነሆ ስም አጠራርህ ጠፋ። ወንዶችና ሴቶች ልጆችም ሞቱ። ማኅፀኔም በምጥ ተጨነቀች፣ በከንቱም ደከምሁ። አንተም በመግልና በትል ትኖራለህ፣ ሌሊቱንም ሁሉ ትዛብራለህ። እኔ ግን እየዞርኩ ቀላውጣለሁ፣ ከአንዱ መንደር ወደ አንዱ መንደር፣ ከአንዱ ቤትም ወደ አንዱ ቤት እሄዳለሁ። ከድካሜና በእኔ ላይ ካለ ችግሬም አርፍ ዘንድ ፀሐይ እስኪገባ ድረስ እጠብቅሃለሁ። ነገር ግን አሁን እግዚአብሔርን ስደብና ሙት። እርሱ ግን ወደ እርሷ ተመለሰና እንዲህ አላት፣ አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉውንስ አንታገስምን? በዚህ በደረሰበት ሁሉ ኢዮብ በእግዚአብሔር ፊት በከንፈሩ አልበደለም። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍም ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።